በህዝብ ግፊትና በፓርቲ ሳቢነት የመጣው ሀገራዊ ለውጥ የመጀመሪያው ምዕራፍ እየተሻገረ ነው። በዚህ የመጀመሪያ ምዕራፍ የለውጡ ሀሳቦች በቃልና በተግባር ተገልጠዋል። የለውጡ ፈተናዎችም አካል ገዝተው በሚገባ በመገለጣቸው ህዝብ አውቆ እንዲታገላቸው ተደርገዋል። ይህም የለውጡን ፍሬዎች ለማጎምራት፣ የለውጡን ፈተናዎችም ለመርታት እድል ሰጥቷል። ባለፉት 6 ዓመታት በኢትዮጵያ ዘመናዊ የፖለቲካ ታሪክ ሲጠየቁ የነበሩ ጥያቄዎች ከቃል አልፈው ተግባራዊ ምላሽ አግኝተዋል። የፖሊሲ፣ የህግና የአሰራር ብቻ ሳይሆን የባህል ለውጥም አምጥተዋል። ለውጡ ያለፉት የሀገሪቱን ስብራቶች የሚጠግን፣ ዛሬን የሚዋጅና የነገውን የኢትዮጵያ ጉዞ የሚያቀና ነው። የለውጡ ዘመን መሪ ፓርቲ የሆነው ብልጽግና አምስተኛ ዓመቱን በሚያከብርበት በዚህ ወቅት የሚከተሉትን አንኳር የለውጥ ውጤቶች ማንሳቱ ተገቢ ነው። የብልጽግና መመስረት የኢትዮጵያ ዘመናዊ የፖለቲካ ታሪክ የፖለቲካ ፓርቲዎች ታሪክ ነው። እነዚህ የፖለቲካ ፓርቲዎች የፖለቲካ ንቃት በማህበረሰብ ውስጥ እንዲፈጠር አድርገዋል። የፖለቲካ አደረጃጀቶችን አምጥተዋል። የህዝብ ጥያቄዎችን ቅርጽና መልክ ሰጥተዋል። የፖለቲካ ትግል ስልቶችንም አስተዋውቀዋል። በሌላ በኩል ደግሞ የትጥቅ ትግልና የፖለቲካ ትግል እንዲቀላቀል፣ የጥላቻ ፖለቲካ እንዲነግስ፣ በብሔር፣ በርዕዮተ ዓለምና በትግል ስልት መፈራረጅ እንዲበረታ በማድረግ ለዘመናዊ የፖለቲካ ጉዟችን ሳንካዎችን አኑረዋል። ብልጽግና ፓርቲ ነባሮቹን ፖለቲካዊ እሴቶች በሚያጎለብትና የፖለቲካ ስብራቶቻችንን በሚጠግን መልኩ ተመስርቷል። ይሄም የለውጡ አንድ ፍሬ ነው። የብልጽግና መመስረት የዳርና የመሃል፣ ዋናና አጋር፣ አርብቶ አደርና አርሶ አደር፣ ተራማጅና አድሃሪ፣ ጠላትና ወዳጅ ወዘተ የሚባሉትን ግንቦች በማፍረስ በሀሳብ ላይ ብቻ የተመሰረተ የፖለቲካ አደረጃጀትን ፈጥሯል። የሀሳብ ልዩነቶችን እንደ ጌጥና እሴት በመውሰድ ተፎካካሪዎቹን በጠላትነት አይፈርጅም። በኢትዮጵያዊ እሴቶች ላይ በመመስረት ከሌሎች ሀሳቦች በመማር በገቢር ነበብ መንገድ ይጓዛል እንጂ የርዕዮተ ዓለም እስረኛ አይደለም። ለአንድ አካባቢ ወይም ብሔር የቆመ ሳይሆን ህብረ ብሔራዊ አንድነት ያለው የሀሳብ ፓርቲ ነው። ይህም የኢትዮጵያን የፖለቲካ መልክዓ ምድር የለወጠ የለውጥ ፍሬ ነው። የእምነት ተቋማት ልዕልና፣ የእምነት ተቋማት የመንግስት ጥገኛነት የህልውና ፈተና ነበረባቸው። የህልውና ፈተናው በመንግስት ጣልቃ ገብነት የተነሳ የሚፈጠር ፈተና ነው። ከለውጡ በኋላ የእምነት ተቋማት ልዕልና ተከብረዋል። ይህንን ልዕልና ለማስከበርም መንግስት በተቋማቱ ላይ ሲያደርግ የኖረው ፖለቲካዊ ጣልቃ ገብነት እንዲቆም ተደርገዋል። ተቋማቱ ምንም እንኳን ነፃነትን የማስተዳደር ችግር ቢያጋጥማቸውም ነገር ግን ከመንግስት ጣልቃ ገብነት ነፃ ሆነው ጉዳዮቻቸውን በሃይማኖታቸው ህግ ብቻ እንዲያከናውኑም እድል ተሰጥቷቸዋል። ልዕልናቸውን ይፈታተናቸው የነበረው መለያየት ለማስቀረት፣ ተለያይተው የነበሩ የሃይማኖት አመራሮችን ለማቀራረብ፣ ለማግባባትና ወደ አንድነት እንዲመጡ ለማድረግ መንግስት የሚጠበቅበትን ሚና ተጫውተዋል። በዚህ ሚና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች መካከል የነበረው መለያየት ተወግዶ አንድነት ተፈጥሯል። የሃይማኖት ተቋማቱ አንድነታቸውን በማጽናት ተልዕኳቸውን በሚፈልጉት ልክ ለመወጣት እንዲችሉ በህግ በኩል የነበረባቸው ክፍተት ተሟልተዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ከግማሽ ምዕተ ዓመት በላይ የህጋዊነት ጥያቄ ሲያነሱ ነበር። ይህንን የግማሽ ምዕተ ዓመት ጥያቄ ለመመለስ ሁለቱም በአዋጅ እንዲደራጁ ተደርጓል። ይሄም የለውጡ አንድ ፍሬ ነው። የሲቪክ ተቋማት የአንድ ሀገር ፖለቲካዊና ማህበራዊ ህይወት እንዲሳለጥ የሲቪክ ማህበረሰብ ወሳኝ ሚና አለው። ሲቪክ ተቋማት ማህበረሰቡ በራሱ ፈቃድ በመደራጀት መብቱን የሚያስከብርባቸውና ሀሳቡን በተደራጀ መልኩ የሚያቀርብባቸው መንገዶች ናቸው። በእነዚህ ተቋማት ላይ የነበረውን የተንሸዋረረ አመለካከት በማስተካከል የታሰሩበት ቀፍዳጅ ህግ በለውጡ ተሻሽሏል። ለውጡ የሲቪክ ተቋማትን እንቅስቃሴ ለተቋማቱም ሆነ ለሀገር በሚበጅ መልኩ በአዲስ ህግና አደረጃጀት እንዲዋቀሩ አድርገዋል። ከለውጡ በፊት 1900 የሲቪክ ማህበራት ብቻ ነበሩ። ባለፉት 5 ዓመታት ብቻ ግን 3300 አዳዲስ ሲቪክ ማህበራት ተመዝግበዋል። የዲሞክራሲ ተቋማት የዲሞክራሲ ስርዓት የሚሳለጠው በዲሞክራሲ ተቋማት አማካኝነት ነው። የዲሞክራሲ ተቋማት ደግሞ ነፃ፣ ገለልተኛና ተአማኒ መሆን ይጠበቅባቸዋል። ከለውጡ በፊት የነበረው የተቋማቱ ስብራትም ይህንን ባህሪ ለመላበስ አለመቻል ነበር። ከለውጡ በኋላ ብሔራዊ ምርጫ ቦርድ፣ የሰብአዊ መብት ኮሚሽን፣ የእንባ ጠባቂ ተቋምና የመገናኛ ብዙሃን ባለስልጣን እንደገና እንዲደራጁ ተደርገዋል። ነፃ፣ ገለልተኛና ተአማኒ እንዲሆኑ የሚያስችል የህግና የአደረጃጀት ለውጦች ተደርጎባቸዋል። ከመንግስት ጫናና ጣልቃ ገብነት ውጪ በህግና በህሊናቸው ብቻ እንዲሰሩ የሚያስችል አካሄድን ይከተላሉ። እነዚህ ተቋማት ከዚህ በፊት ባልተለመደ መልኩ መንግስትንም ሆነ ገዢውን ፓርቲ በህጋቸው መሰረት የሚከታተሉ፣ አስፈላጊ ነው ባሉበት ጊዜ የሚቀጡ ተቋማት ሆነዋል። የሚዲያ ነጻነትና እድገት። ሚዲያ የብዝሃና የአይነት ሀሳብ መድረክ ነው። የሀሳብ ነጻነት አንዱ መገለጫና የስልጣኔ መንገድ መተለሚያ ነው። ለውጡ የሚዲያ ነጻነት እንዲከበር፣ ሚዲያዎች በህግ ብቻ እንዲሰሩና እንዲተዳደሩ፣ የሁሉም አይነት ማህበረሰብ የሀሳብ ገበታዎች እንዲሆኑ ለማድረግም አስችሏል። ለመገናኛ ብዙሃን ባለስልጣን ሕግ ማሻሻል፣ የሚዲያን አሳሪ ሕጎች ማሻሻል፣ የሚዲያ ተደራሽነትን ማበረታታት፣ ሚዲያዎች እርስ በርስ ራሳቸውን የሚቆጣጠሩበትን ስርዓት መዘርጋት ስራዎች ተከናውነዋል። በዚህም የተነሳ ከለውጡ በፊት 122 የነበሩት መገናኛ ብዙሃን በአሁኑ ጊዜ 123% እድገት በማሳየት 272 ደርሰዋል። የቴሌቪዥን ጣቢያዎች ከ25 ወደ 78፣ የሬዲዮ ጣቢያዎች ደግሞ ከ52 ወደ 73 አድገዋል። የእነዚህ መገናኛ ብዙሃን የቋንቋ ተደራሽነትም ከለውጡ በፊት ከነበረበት 39 ቋንቋ በመላቅ አሁን በ60 ቋንቋዎች አገልግሎት ይሰጣሉ። ኢትዮጵያን ማዘመን የኢትዮጵያ አንዱ ስብራት የኋላ ቀርነት ፈተና ነው። በሁሉም አይነት ዘርፎች ኋላ ቀርነት በመንሰራፋቱ የተነሳ ኢትዮጵያ የሀገረ መንግስት ዕድሜዋን ያህል አላደገችም። ለውጡ ከመጣባቸው ገፊ ምክንያቶች አንዱም ይሄው የኋላ ቀርነት ስብራት ነው። ከለውጡ ዘመን ኋላ ቀርነትን ቀርፎ ኢትዮጵያን ለማዘመን አያሌ ስራዎች ተሰርተዋል። ለውጥም አምጥተዋል። የግብርና ኋላ ቀርነትን ቀርፎ የምግብ ሉዓላዊነትን ለማስከበር በተሰራው ስራ የባህልም የውጤትም ለውጥ መጥቷል። ከዚህ በፊት የዝናብ ወቅት ብቻ ይጠብቅ የነበረው የግብርና ባህል መስኖን በመጠቀም በኩታ ገጠም እርሻና መሬት ጦም እንዳያድር በተሰራው ስራ ዓመቱ ሙሉ የሚመረትበት ባህል እያመጣ ነው። ስንዴን፣ ሩዝን፣ ገብስን፣ በቆሎና የፍራፍሬ ምርቶችን ትኩረት አድርጎ በተሰራው ስራ ኢትዮጵያ በአፍሪካ ቀዳሚዋ የስንዴ አምራች ሀገር ሆናለች። ስንዴን ከውጭ ማስመጣትም አቁማለች። በአትክልትና ፍራፍሬ ዘርፍም የወጪ ምርት መጠናችን ጨምረዋል። በሌማት ትሩፋት በተሰራው ስራ የወተት፣ የዶሮና የማር ምርቶች በየቤተሰቡ ሌማት ላይ እንዲገኙ ጥረት ተጀምረዋል። በዚህም የዶሮ ስጋ ምርት ከነበረበት 70 ሺህ ቶን ወደ 208 ሺህ ቶን፣ የወተት ምርት ከነበረበት 7.2 ቢሊዮን ሊትር ወደ 10 ቢሊዮን ሊትር ደርሷል። የማር ምርት ደግሞ ከ129 ሺህ ቶን ምርት ወደ 272 ሺህ ቶን ለማሳደግ ተችሏል። ሌላው ኢትዮጵያን የማዘመን ተግባር ኢትዮጵያን አረንጓዴ የማድረግ ተግባር ነው። ከመመናመን አልፎ እየጠፋ የነበረው የኢትዮጵያ አረንጓዴ ልብስ እየተመለሰ ነው። ኢትዮጵያ ከመራቆት ወደ አረንጓዴ ጋቢ እየተሻገረች ናት። ባለፉት 6 ዓመታት 40 ቢሊዮን የተለያዩ ኢኮኖሚያዊ ጠቀሜታዎች ያላቸው ችግኞችን ለመትከል በቅተናል። ከእነዚህ ውስጥ 50.4% የደን ዛፍ ችግኞች ሲሆኑ 48.6% ዘርፈ ብዙ ጥቅም የሚሰጡ የፍራፍሬ፣ የመኖና የማገዶ የእንጨት ዛፎች ናቸው። ኢትዮጵያን ለማዘመን በተሰራው የኢንዱስትሪ ምርታማነት ስራ አያሌ ምርቶችን በሀገር ውስጥ ለማምረት እየተቻለ ነው። ከዚህ በፊት ከውጭ የሚገቡትን የቢራ ብቅል፣ የምግብ ዘይት፣ ፓስታና አልሚ ምግቦች፣ የተማሪዎች ዩኒፎርም፣ የጸጥታ አባላት የደንብ ልብስ፣ የኤሌክትሪክ ዕቃዎች፣ ፖል፣ ገመድና ትራንስፎርመር በሀገር ውስጥ ምርት የመተካት ስራ ውጤት እያሳየ ይገኛል። በዚህ ዘመን የሚደረግ ሀገርን የማዘመን ተግባር ያለ digitalization ሊሳካ የሚችል አይደለም። በዚህም የተነሳ መንግስት በ artificial intelligence፣ በዲጂታል ኢትዮጵያና በሌሎች ቴክኖሎጂዎች ላይ የሚያደርገውን ምርምርና የሚያፈሰው መዋለ ንዋይ እየጨመረ መጥተዋል። ለማሳያም ያህል የዲጂታል አካውንት ብዛት ከነበረበት 52.1 ሚሊዮን ዛሬ ወደ 205.4 ሚሊዮን ደርሷል። በዘመናዊ የክፍያ ዘዴ የተላለፈው የገንዘብ መጠን ደግሞ 9.6 ትሪሊዮን ብር በመሆን ከፍተኛ እድገት አሳይቷል። ሌላው የፋይናንስ አካታችነትን ለማረጋገጥ በዘርፉ የተሰራው የዲጂታል ብድርና ቁጠባ አገልግሎት ነው። በአጠቃላይ 7.7 ቢሊዮን ብር በዲጂታል ቁጠባ ሂሳብ ተሰብስበዋል። 8.4 ቢሊዮን ብር የሚያህሉ ጥቃቅን ብድሮች ደግሞ በተለመደው የባንክ ስርዓት ብድር ሊያገኙ ለማይችሉ ዜጎች ተሰጥተዋል። ኢትዮጵያን ለማዘመን በአንድ በኩል ነባር አቅሞቿን አውጥቶ የመጠቀም፣ በሌላ በኩል ደግሞ ለዘመናዊነት በር የሚከፍቱ ተግባራትን የማከናወን ስራ ተሰርተዋል። በገበታ ለሸገር በአዲስ አበባ ከተማ ከተገነቡት የቱሪስት መዳረሻዎች በተጨማሪ በገበታ ለሀገር ፕሮጀክት በጎርጎራ፣ በወንጪ፣ በሀላላ ኬላና በኮይሻ የቱሪስት መዳረሻዎች ተገንብተው ጥቅም ላይ ውለዋል። በገበታ ለትውልድ ደግሞ በሌሎች 7 የሀገሪቱ ክፍሎች እየተገነቡ ናቸው። ይህም ነባር አቅማችንን በማውጣት ተጨማሪ ገቢዎችንና የስራ ዕድሎችን ለመፍጠር አስችሏል። የኢትዮጵያን ከተሞች ለዜጎች ምቹ፣ ጤናማና አካታች ለማድረግ የተጀመረው የኮሪደር ልማት ከአዲስ አበባ ተጀምሮ በአሁኑ ጊዜ ወደ ገጠሪቱ ኢትዮጵያ ደርሷል። በዚህ የዝመና ፕሮጀክት አማካኝነት መሰረተ ልማቶችን የማሟላት፣ ከተሞችን ጽዱና አረንጓዴ ማድረግ፣ በድህነት አኗኗር ውስጥ ላሉ ዜጎች ኢትዮጵያን የሚመጥን የመኖሪያ አካባቢዎችን የመስጠት፣ ሕፃናትና ወጣቶች ከሱስና ከአጉል ሕይወት እንዲርቁ የሚያስችሉ ሙያዎችን የማዘጋጀት፣ ማህበረሰባዊ ትስስርን የሚፈጥሩ አደባባዮችንና መስኮችን የመፍጠር ስራዎች ተሰርተዋል። ለውጡ ካዘመናቸው ነገሮች አንዱ የፕሮጀክቶችን የስራ ባህል ነው። በቀናትና በወራት የሚጠናቀቁ ታላላቅ ፕሮጀክቶች በሀገሪቱ እየተፈጠሩ ናቸው። ከለውጡ በፊት ቆመውና ተበላሽተው የነበሩ ታላላቅ ፕሮጀክቶችም በልዩ ክትትል እየተጠናቀቁ ይገኛሉ። ታላቁ የህዳሴ ግድብ ለዚህ ዋነኛው ማሳያ ነው። የህዳሴ ግድብን ለማጠናቀቅ በተደረገው ርብርብ የግድቡ ስራ ከ97.6% በላይ ደርሷል። ግድቡ ትልቅ ሰው ሰራሽ ሐይቅ ፈጥሯል። አሁን ላይ አራት ተርባይኖች በድምሩ 1443 ሜጋዋት ኃይል እንዲያመነጩ ተደርገዋል። ይህም የብልጽግና ጉዟችንን ማንምና ምንም እንደማያስቀረው ምሳሌ ነው።
ጸጥታና የደህንነት ተቋማትን ለማዘመን በተሰራው ስራ ሰብአዊ፣ መዋቅራዊና ቴክኖሎጂያዊ ብቃት ያላቸው የጸጥታና የደህንነት ተቋማት ተፈጥረዋል። እነዚህ ተቋማት ህገ መንግስቱን ብቻ መሰረት አድርገው ተልዕኳቸውን እንዲያከናውኑ ከፖለቲካ ወገንተኝነት ነፃ ሆነዋል። የህግ፣ የአሰራርና የአደረጃጀት ሪፎርም በማድረግ ኢትዮጵያን የሚመጥኑ ተቋማት እንዲሆኑም እየተደረገ ነው። የመከላከያ ቴክኖሎጂዎችን በማላመድና በመፍጠር የሀገርን አቅም እየገነቡ ናቸው። ለሰራዊታችን የሚያስፈልጓቸውን ትጥቆችና ስንቆች ለማሟላት ዳር ደርሰዋል። በዚህም ኢትዮጵያን ከባንዳና ከባዳ ጠላቶች በአስተማማኝ ሁኔታ መከላከል የሚችሉበት ቁመና ላይ ይገኛሉ። የኢኮኖሚ ሪፎርም ለውጡ እንዲመጣ ከገፉት ሀገራዊ ስብራቶች አንዱ የማክሮ ኢኮኖሚ ስብራት ነው። የማክሮ ኢኮኖሚ ስብራቱ ሀገሪቱን ከአቅሟ በላይ ለሆነ ዕዳ የዳረገ፣ የማክሮ ኢኮኖሚ መዛነፍን ያስከተሉ፣ የዋጋ ውድነትንና ግሽበትን ያመጣ ስብራት ነው። ይህንን ስብራት ለመጠገን ሀገር በቀል የኢኮኖሚ ማሻሻያ በመዘርጋት ሁሉን አቀፍ ስራ ተሰርተዋል። በዚህ ማሻሻያ አማካኝነትም የሲቪል ሰርቪስ ሪፎርም፣ ሀገራዊ ገቢን በሀገራዊ ምርት ልክ የማድረግ ሪፎርም፣ ምርትና ምርታማነትን የመጨመር ሪፎርም፣ የባንኮች የውጭ ምንዛሬን ከሌሎች ገበያዎች ጋር የማጣጣም ሪፎርም፣ የዕዳ ቅነሳና ሽግሽግ የማድረግ ሪፎርም፣ የመንግስትን የመበደር ሁኔታና መጠን የማስተካከል ሪፎርም ተከናውነዋል። በዚህም ከዓለም አቀፍ ተቋማት የምናገኘው ብድርና ድጋፍ ጨምረዋል። የዕዳ ሽግሽግና ቅነሳ ውይይቶች ወደ ውጤት ቀርበዋል። የሀገራችን የውጭ ምንዛሬ ክምችትም አድጓል። የሀገር ውስጥ ገቢን የማሰባሰብ አቅማችንም ከፍ ብሏል። የፖለቲካ ተሳትፎ በለውጡ ዘመን ከተለወጡት ባህሎች አንዱ የፖለቲካ ተሳትፎ ባህል ነው። ማንኛውም ሰው ህጋዊና ሰላማዊ እስከሆነ ድረስ ማንኛውንም አይነት የፖለቲካ ተሳትፎ ለማድረግ አይከለከልም። ከገዢው ፓርቲ የተለየ የፖለቲካ አደረጃጀትም በተፎካካሪነት እንጂ በጠላትነት አይታይም። በዚህም የተነሳ የተፎካካሪ ፓርቲዎች አመራሮች በፌዴራልና በክልል የአመራርነት ቦታ ላይ ተመድበዋል። ይሄ ለኢትዮጵያ አዲስ የፖለቲካ ባህል ነው። ክቡር ጠቅላይ ሚኒስትሩ፣ የብልጽግና ፓርቲ ምክትል ፕሬዚዳንትና የክልል ፕሬዚዳንቶች ከተፎካካሪ ፓርቲዎች ጋር በየጊዜው ይመካከራሉ። በሀገር እቅዶች፣ በአፈጻጸሞችና በዋና ዋና የፖሊሲ ጉዳዮች ላይ ከተፎካካሪ ፓርቲዎች ጋር ምክክር ይደረጋል። ይህም የሰለጠነ የፖለቲካ ባህልን ለመገንባት መንገድ እየጠረገ ነው። የኢትዮጵያን ብሔራዊ ጥቅሞች መለየትና ማስከበር። ኢትዮጵያ ብሔራዊ ጥቅሞቿን ለመለየትና ለማስከበር የምትከተለው የአይን አፋርነት አካሄድ ነበር። ይህም በመሆኑ ብሔራዊ ጥቅሞቻችንን ለማስከበር የሚያስችል ገቢራዊ አካሄድ እንዳንጓዝ አድርጎን ኖሯል። ለውጡ ይህን አካሄድ ቀይሯል። ኢትዮጵያ ብሔራዊ ጥቅሞቿን ለማስከበር ግልጽና ጉልህ የሆነ መንገድን ትከተላለች። ባለፉት ዘመናት የተከሰተውን የባህር በር የማጣት ስብራት ለመጠገንም ይህንኑ መንገድ መከተል አስፈላጊ ነበር። በዚህም የተነሳ በአሁኑ ወቅት የኢትዮጵያ የባህር በር ጥያቄ ተገቢና ትክክለኛ መሆኑን ዓለም በብዛት እንዲቀበለው ለማድረግ ተችሏል። በዓለም አቀፍ መድረኮችም ብሔራዊ ጥቅሞቿን ሊያስከብሩ በሚችሉ የሁለትዮሽና የባለብዙ ዘርፍ ትብብሮች ላይ በጉልህ ትሳተፋለች፣ አባል ትሆናለች። እንደ ብሪክስ ባሉ ማዕቀፎች ላይ ያደረገችው የአባልነት ተሳትፎም የዚህ አንዱ ማሳያ ነው። የለውጡ መሪ ውጤትም የሆነው የብልጽግና ፓርቲ አምስተኛ ዓመት ስናከብር ያለፉትን ስኬቶች ቆጥረንና አዳብረን በማስቀጠል ፈተናዎቻችንን በመወጣትና ስህተቶችን በማረም ይሆናል። የለውጡ ትግል የለውጡን ስራና ውጤት ከአንድ ፓርቲ በላይ ነው። ጥቅሙም ሀገራዊና ለሁሉም አይነት ማህበረሰብ ነው። ከላይ የተጠቀሱት ማሳያዎች የጅምራችንን ትክክለኛነት አመላካች ናቸው። ነገር ግን መጀመራችንን እንጂ ማጠናቀቃችንን አያሳዩም። ስለሆነም የፓርቲያችን አመራርና አባላት፣ የተፎካካሪ ፓርቲዎች አመራርና አባላት እንዲሁም መላው የኢትዮጵያ ሕዝብ ለውጡ ሰክኖና ስር መሰረት ይዞ ይህ ዘመን የኢትዮጵያ የማንሰራራት ዘመን እንዲሆን በጋራ እንድንነሳና እንድንታገል በዚሁ አጋጣሚ ጥሪ አቀርባለሁ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።